በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ እግዚአብሔር አምላክ ወዶና ፈቅዶ ከሩቅም ከቅርብም ወደ ቅድስናው ስፍራ ለድህነት፣ ለፈውስ፣ ለበረከት በፍቅሩ የጠራችሁ በፍቅሩ የሰበሰባችሁ ውድ የእግዚአብሔር ልጆች፣ የእናታችን የቅድስት ድንግል ማርያም የቃል ኪዳን ልጆች ሁላችሁ በወደደንና ባከበረን እስከ ሞትም በታመነን በአንድ ልጁ በኢየሱስ ክርስቶስ ፍጹም ሰላም እንደምን ሰነበታችሁ? እንደምን አደራችሁ? እንደምን ሰነበታችሁ? አሜን። ቸርነቱ የማያልቅበት ምሕረቱና ይቅርታው የበዛ የአባቶቻችን የቅዱሳን አምላክ ልዑለ ባሕርይ አምላካችን እግዚአብሔር ሁላችንንም ሳይገባን እንዲገባን አድርጎ በለበስነው የልብስ መጠን ማንነታችንን ደብቆ ወደ ተቀደሰው ስፍራ አምጥቶ በከፍታ ቦታ ላይ ያስቀመጠን የድንግል ማርያም ልጅ ኢየሱስ ክርስቶስ ከፍ ያለ ስሙ የተመሰገነ ይሁን። እንደ እግዚአብሔር መልካም ፈቃድ ባለችን ጥቂት ደቂቃና ግልጽ በሆነ ቋንቋ የእግዚአብሔርን ቃል እንሰማለን፣ እናደምጣለን፣ እንማማራለን። አምላካችን እግዚአብሔር ከሁላችን ጋር ይሁን። አንድ ሁለት ጥቅሶችን እናነሳና ለሕይወታችን የሚጠቅመንን ነገር ብቻ ወደ ሕይወታችን አስገብተን እግዚአብሔርን አመስግነን ጉባኤያችንን እንቋጨዋለን። የምንነጋገርበት የትምህርታችን ርዕስ የሚሆነው ለእግዚአብሔር መታዘዝ የሚል ይሆናል። በዚህ ኃይለ ቃል ለእግዚአብሔር እንዴት መገዛት እንዳለብን፣ እንዴት እግዚአብሔርን ማክበር መስማትና ማድመጥ እንዳለብን መጽሐፍ ቅዱስ ምን ይነግረናል? እንግዲህ በዚህ በዮሐንስ ወንጌል ምዕራፍ 14 ቁጥር 15 ላይ ብትወዱኝስ ትእዛዜን ጠብቁ ይላል። ብትወዱኝስ ትእዛዜን ጠብቁ። ትእዛዙ የውዴታ ነው፣ የፍቅር ነው። አስገዳጅ ነገር የለውም። የእግዚአብሔር ትእዛዝ በውዴታ የሚደረግ ነው፣ በግዳጅ አይደለም። ባርነት የለበትም። አዛዥና ታዛዥም የለበትም። ለእግዚአብሔር መታዘዝ ስንል እግዚአብሔር እንድንታዘዘው የሚፈልገው ምንድን ነው? እንጨት ፍለጡልኝ፣ ውሃ ቀዱልኝ፣ ይሄን አድርጉልኝ ብሎ ጉልበታችንንም ፈልጎ አይደለም እግዚአብሔር። ነገር ግን ብትወዱኝስ ነው ያለው። የእግዚአብሔርን ሕግና ትእዛዝ ማክበር ማለት እግዚአብሔርን መውደድ ማለት ነው። እግዚአብሔርን ማክበር ማለት ነው። ለእሱ መገዛት ማለት ነው። ስለዚህ ለእግዚአብሔር መታዘዝ ማለት ምን ማለት ነው? ብንታዘዘው የምናገኘው ጥቅም ምንድን ነው? ባንታዘዝስ የምናጣው ነገር ምንድን ነው? ዛሬ ምድሪቱ ብዙ ነገር ያጣችው ከእግዚአብሔር ሕግና ትእዛዝ ውጪ በመሆኗ ነው። ሕይወታችን የቀጨጨው፣ ኑሯችን ማደግ ያቃተው ለትእዛዙ፣ ለሕጉ፣ ለፍቅሩና ለክብሩ መገዛት ስላቃተን ነው። ስለዚህ እግዚአብሔር አምላክ ሁልጊዜ እንድንታዘዘው የሚፈልገው ነገር ምንድን ነው ካልን እርስ በርሳችን እንድንዋደድ፣ እርስ በርሳችን እንድንከባበር፣ ከመጥፎ ነገር ተለይተን ከበጎ ነገር ጋር እንድንተባበር ነው። የእግዚአብሔር ሕግጋት፣ ትእዛዛት ሁሉ የሚወስዱን ወደዚህ ነው፣ ወደ መልካም ነገር ነው የሚወስዱን። ትእዛዝ የመጀመሪያው በሕጉና በትእዛዙ ላይ ሲያስቀምጥ ከሕፃናት ጀምሮ ነው እግዚአብሔር የሚያዝዘው። ከሕፃናት ጀምሮ ዕድሜ እንዲረዝም እናትና አባትህን አክብር፣ ለእናትና ለአባትህ ታዘዝ ነው የሚለው። ዕድሜ እንዲረዝም ለእግዚአብሔር መታዘዝ ዕድሜ ያስረዝማል። ለእግዚአብሔር መገዛት ሰላምን ያመጣል። እግዚአብሔርን መስማት፣ እግዚአብሔርን ማድመጥ ሕይወታችን የተረጋጋ እንዲሆን ያደርጋል። ስለዚህ ለእግዚአብሔር መታዘዝ ማለት አክብረን መክበር እንድንችል ማለት ነው። አክብረነው ማክበር እንደምንችል የእግዚአብሔር ትእዛዝና የሰዎች ትእዛዝ ይለያያል። የእግዚአብሔር ልጆች ምድራውያን ትእዛዝ አይደለም የሚሰጡት፣ መመሪያ ነው የሚሰጡት። ያ መመሪያ ደግሞ አስገዳጅ ነው። ያንን ባናደርግ ወደ ወህኒ እንጣላለን፣ እንታሰራለን፣ ብሎም ለስቅላትም ልንደርስ እንችላለን። የሰዎች ትእዛዝና መመሪያ አስጨናቂ ነው። የእግዚአብሔር ሕግና ትእዛዝ ግን ዲሞክራሲያዊ ነው። በመብት ነው፣ በውዴታ ነው፣ በፍቅር ነው። ብትወዱኝስ ብሎ ነው የጠየቀው። ተመልከቱ። ብትወዱኝስ ትእዛዜን ጠብቋል። ብታከብሩኝ፣ ብትሰሙኝ ትእዛዜን ጠብቁ ነው ያለው። እንደውም በዚህ በዮሐንስ ወንጌል ምዕራፍ 15 ቁጥር 10 ላይ ምን ይላል? እኔ የአባቴን ትእዛዝ ጠብቄ በፍቅሩ እንደምኖር ይላል። ኢየሱስ ክርስቶስ ነው ይሄንን የሚለው። እኔ የአባቴን የአብን ትእዛዝ ጠብቄ በፍቅሩ እንደምኖር እናንተም ትእዛዜን ብትጠብቁ በፍቅሬ ትኖራላችሁ ይላል። የእግዚአብሔር ፍቅር የጎደለን ለምንድን ነው ብለን ስንጠይቅ አለመታዘዛችን እንደሆነ እዚህ መጽሐፍ ላይ እናገኛለን። ክብር የጎደለን ለምንድን ነው ካልን አለመታዘዛችን እንደሆነ ይሄ የዮሐንስ ወንጌል በደንብ ይነግረናል። ራሱ መድኃኔ ዓለም ኢየሱስ ክርስቶስም የሚነግረን ይህንኑ ነው። ስለዚህ በሕይወታችን ወይም ደግሞ በኑሯችን እግዚአብሔርን መምሰል፣ እግዚአብሔርን መስሎ መኖር ማለት እንደ እግዚአብሔር ፈቃድ፣ እንደ ሕጉ፣ እንደ ትእዛዙ መኖር ማለት ነው። ይህንን ባናደርግ ግን የሚጎድልብን ብዙ ነገር አለ፣ የሚደርስብን ብዙ ነገር አለ። የእግዚአብሔርን ሕግ ማክበር ማለት ጋሻ ነው። የእግዚአብሔርን ትእዛዝ ማክበር ማለት የመጠለያ አለት ነው። ትእዛዙን የሚጠብቁ ከብረው ይኖራሉ። ትእዛዙን የሚጠብቁ በደስታ ይኖራሉ። ትእዛዙን የሚጠብቁ ከብረው ተደስተው ሰላማዊ ኑሮ ይኖራሉ። ሁልጊዜ ሰላም የምናጣው እግዚአብሔር ላይ ስላመፅን ነው። የእግዚአብሔር ልጆች፣ ይሄ ደግሞ ሕይወታችንን ያቀጭጨዋል። ባንታዘዝ ምን ይደርስብናል? እግዚአብሔርን እምቢ ብንል እሺ ብንልስ የምናገኘው ነገር ምንድን ነው? ነቢየ እግዚአብሔር ኢሳይያስ በምዕራፍ 1 ቁጥር 18 ላይ እንዲህ ይለናል፣ እሺ ብትሉ ለእኔም ብትታዘዙ የምድርን በረከት ትበላላችሁ። እስኪ ይህንን ቃል አብራችሁ ይበሉ። እሺ ብትሉ ለእኔም ብትታዘዙ የምድርን በረከት ትበላላችሁ። እሺ ብንል ለእግዚአብሔር ብንታዘዝ የምድርን በረከት እንበላለን። የምድር በረከት ምንድን ነው?
ለኑሯችን ሁሉ አስፈላጊ የሆነው ነገር የሚገኘው ከምድር ነው። ምግቡ ከምድር ነው። መጠለያችን በምድር ነው። መኖሪያችን በምድር ነው። የምንለብሰው ከምድር ነው። የምንበላው ከምድር ነው። የምንጫማው ከምድር ነው። ከሰማይ የወረደ ነገር አይደለም። ይሄ ሁሉ የምድር በረከቶች ናቸው። የምድር በረከት አንዱ አዝሪት፣ አትክልት፣ እጽዋቱ ናቸው። እግዚአብሔር 30፣ 60፣ 100 አድርጎ አፍርቶ የሚሰጠን አበርክቶ የሚሰጠን የምድር በረከቶች እነዚህ ናቸው። እምቢ ስንል ሳንታዘዝ ስንቀር ግን ምድር የዘራነውን ዘር መልሳ አትሰጠንም፣ አረማሞ ይሆንብናል። ከእግዚአብሔር ጋር ስንጣላ እምቢ ስንል ምድር ታመጽብናለች። ውቅያኖሶቹ ያምጹብናል። አየራቱ ያምጻሉ። ተራሮች በእኔና በእናንተ ላይ ያምጻሉ። ፀሐይና ጨረቃ በእኔና በእናንተ ላይ ያምጻሉ። ከእግዚአብሔር ስንወጣ ለሕጉም ሳንታዘዝ እምቢ ስንል እምቢ የሚለን ብዙ ነገር አለ። የእግዚአብሔር ልጆች በረከቱም እምቢ ይለናል፣ አይበረክትልንም። ያገኘነው ነገር ባዶ ይሆናል፣ በዜሮ ይባዛብናል። ሕይወታችን ዕለት ዕለት ይቀጭጭብናል። ሰላም እናጣለን፣ ፍቅር እናጣለን። ስለዚህ እሺ ብትሉ ለእኔም ብትታዘዙ የምድርን በረከት ትበላላችኋል። እምቢ ብንልስ? እዚሁ ላይ እምቢ ብትሉ ብታምፁ ግን ሰይፍ ይበላችኋል ይላል። እስኪ ይህችን ቃል ድገሙልኝ። እምቢ ብትሉ ብታምፁ ግን ምን ይበላችኋል? ምን ይበላችኋል? ሰይፍ ይበላችኋል። ሰይፍ ምንድን ነው? እኔና እናንተ የምናውቀው ግራና ቀኝ ስለት ያለው የሚቆርጥ ነገር ነው። ገዳይ ነው። አንገትን የሚቀላ ነው። እጅን ከሰውነት የሚለይ እግርን የሚገነጥል ነው። ሰይፍ ለሕይወታችን መልካም አይደለም። ሰይፍ ይበላችኋል ነው ያለው። ዛሬ በምድራችን ላይ ወረርሽኙ ሰይፍ ነው። ኮቪድ-19 ሰይፍ ነው። ብዙ አባቶችን አሳጥቶናል። ብዙ እናቶችን አሳጥቶናል። ብዙ ወጣቶችን አሳጥቶናል። ብዙ ምሁራንን አሳጥቶናል። ብዙ የቤተ ክርስቲያን አባቶቻችንን አሳጥቶናል። ሰይፍ እየበላን ነው ያለው። HIV ው ሰይፍ ነው። የእግዚአብሔር ልጆች ኢቦላ ሰይፍ ነው። ረሃቡ ሰይፍ ነው። ስደቱ ሰይፍ ነው። ጦርነቱ ሰይፍ ነው። ዛሬ ምድር ለእግዚአብሔር እየታዘዘች ነው ወይ? በሕጉና በመመሪያው እየሄድን ነው ወይ? አይደለም። ምልክቱ ምንድን ነው? የምንሰማው ጦርንና የጦርነትን ወሬ ነው። የወንድማማቾችን እልቂት ነው እየሰማን ያለ ነው። እንደ ጎርፍ የሚፈስ ደም ነው በዓይናችን የምናየው። በረሃብ የሚቀጣ ሕዝብ ነው እያየን ያለ ነው። የሚበላው የሚጠጣው ያጣ መኖሪያውን ጥሎ የተፈናቀለ ሕዝብ ነው እያየን ያለ ነው። ሰይፍ ማለት ይሄ ነው። እምቢ ብትሉ ለእኔም ባትታዘዙ ብታመፁ ግን ምን ይበላችኋል አለ? ሰይፍ ይበላችኋል አለ። ዛሬ የጦር ሐሩር እየበላን ነው ያለው። ስደቱ እየበላን ነው ያለው። ወገኖቻችን፣ እህቶቻችን፣ ወጣቶች፣ ወንድሞቻችን የአሳ ምግብ እየሆኑ ነው ያሉት። በየባህሩ እየወደቁ ነው ያሉት። በአረቡ ዓለም በየእስር ቤቱ ተወርውረው ነው ያሉት። ከዚህ በላይ ሰቀቀን፣ ከዚህ በላይ ሰቆቃ፣ ከዚህ በላይ ሰይፍ የለም። የማናመልጠው ሰይፍ፣ የማንመክተው ሰይፍ እየጨረሰን ያለው ለእግዚአብሔር ባለመታዘዛችን ነው። እንመለስ የእግዚአብሔር ልጆች። ስንመለስ ሕጉንና ትእዛዙን ስንጠብቅ እግዚአብሔር በበረከት ሲጎበኘን እናያለን። ትእዛዝ አለመጠበቅ ከመጀመሪያው ሰው ከአዳም ነው የጀመረው። አመፅ የጀመረው ከአዳም ነው። አዳም የጀመረውን አመፅ እያቀጣጠልነው ነው በምድር ላይ የምንኖረው የእግዚአብሔር ልጆች። አዳም ባይታዘዝ ሰይፍ በላው። የሞት ሞትን ትሞታለህ ነው የተባለው። 5500 ዘመን በባርነት በእግረ አጋንንት ስር ተረግጦ ነው የኖረው። ቅጣቱ ከባድ ነው።
ሰይፉ ከባድ ነው ያለ መታዘዝ። የእግዚአብሔር ልጆች እሺ ስንል ስንታዘዝ ግን በረከትን እየበላን እንኖራለን። አብርሃምን ስትመለከቱት ከሚወዳቸው ቤተሰቦቹ ከተወለደበትና ከተከበረበት ሀገሩ ውጣ አለው እግዚአብሔር። ውጣ እኔ ወደማሳይ ምድር ሂድ አለው። አንዱ ትእዛዝ ይሄ ነው። ኑሯችን እርሱ ባሳየን ነው ወይ? ጉዟችን እርሱ ባመለከተን ነው ወይ? ኑሯችን እርሱ በመራን ነው ወይ የምንሄደው? ወደ ቀኝ ሲለን ወደ ግራ፣ ወደ ፊት ሲለን ወደ ኋላ እየተንገዳገድን አይደለም ወይ ያለ ነው? አብርሃም ውጣ አለው። ጨርቄን ማቄን አላለም። አባቴን እናቴን አላለም። እህቴን ወንድሞቼን አላለም። ሀገሬን ብሔሬን ቋንቋዬን ትቼ የት ነው የምሄደው አላለም። ውጣ አለው፣ ወጣ። አብርሃም ወጣ። ይሄን ቃል ታምኖ ወጣ። የእግዚአብሔርን ቃል ታምናችሁ ውጡ የእግዚአብሔር ልጆች። ቃሉን ታምኖ የወጣ ሰው አይጨልምበትም። ቃሉን ታምኖ የወጣ ሰው አይታመምም። ቃሉን ታምኖ የወጣ ሰው ጠላት አያሸንፈውም። ቃሉን ታምኖ የወጣ ሰው ሜዳ ላይ አይቀርም። ውጣ አለው፣ ወጣ። እሺ አለ፣ ሰማ፣ ታዘዘ፣ ጥሎ ወጣ። እግዚአብሔር በበረሃ ተወው፣ በምድረ በዳ ተወው። አባቱን እናቱን ጥሎ ሲወጣ የበለጠ አባትና እናት የሆነው ማን ነው? እግዚአብሔር ነው። የእግዚአብሔር ልጆች በዚህ በባዕድ ሀገር እናት አባት ሆኖ ነው የሚኖረው ማን ነው እሱ? እስኪ ንገሩኝ፣ ማን ነው እሱ? ይሄንን አምናችሁ ተቀበሉት። በልባችሁ ጽላት ጻፉት። ይሄንን ብቻችንን ስንሆን ብቸኝነት እንዳይሰማን ሸልሞ የሚያኖረን የአብርሃም አምላክ እግዚአብሔር ነው። ውጣ አለው፣ ወጣ። ትእዛዙን ጠበቀ። እኔ ወደማሳይህ ምድር ሂድ አለው። ማርና ወተት የሚፈልቅባትን ከነዓንን አወረሰው። በዛም ሲኖር ደግሞ በትዳር ባረከው። ቃል ገባለት፣ ዘርህ እንደ ምድር አሸዋ እንደ ሰማይ ከዋክብት ይበዛል አይቆጠርም አለው። እግዚአብሔር ለሰዎች የገባውን ቃል አይሽርም፣ አያጥፍም፣ አይረሳም። አንዳንዴ እግዚአብሔርን ዝንጉ የምናደርገው ብዙ ሰዎች አሉ። እግዚአብሔርን የማይሰማ አድርገን የምንስለው ብዙ ሰዎች አለን። እመኑኝ፣ የሚሰሙ ትንንሽ ጆሮዎችን ፈጥሮልናልና ይሰማል እግዚአብሔር። እመኑኝ፣ የሚያዩ ትንንሽ ዓይኖችን ፈጥሮልናልና ያያል እግዚአብሔር። ከኛ በላይ ያይልናል፣ ከኛ በላይ ይሰማናል። ስለዚህ ወጣ። አብርሃም የተገባለት ቃል ኪዳን ተፈጽሟል። እስራኤላውያን ዛሬ ምድርን የሞሏት ሁሉ የቃል ኪዳን ልጆች ናቸው። የአብርሃም የቃል ኪዳን ልጆች ናቸው። እኛም የአብርሃም የቃል ኪዳን ልጆቹ ነን፣ የእግዚአብሔር ልጆች። እኛ እስራኤል ዘነፍስ እንባላለን። ስለዚህ አብርሃም የተገባለት ነገር ሁሉ የተፈጸመለት ማንን በመስማቱ ነው? ለማን በመታዘዙ ነው? ማንን በማክበሩ ነው? እግዚአብሔርን በማክበሩ። በምድረ በዳ እየኖረ አልተራበም። በምድረ በዳ እየኖረ አልተጠማም። በምድረ በዳ እየኖረ በእጦት አልተመታም። ድህነት አላገኘውም። በበረከት ይኖር ነበር። በሀብት ይኖር ነበር። በባለጸግነት በክብር ይኖር ነበር። የእግዚአብሔር ክብር ከሁላችን ጋር ይሆን። ይሄ ብቻ አይደለም አብርሃም የተፈተነበት። አብርሃም አመነ ጽድቅም ሆኖ ተቆጠረለት የተባለው በዚህ ብቻ አይደለም። በስተርጅና የወለደውን አንዱን ልጁን ደግሞ እግዚአብሔር መጥቶ ምን አለው? ልጅህን ሰዋልኝ አለው። ያሳያችሁ። ይሄ በእምነት ላልበሰለ፣ በሃይማኖት ላልጠነከረ፣ እግዚአብሔርን ማንነቱን ያላወቀና ያልተረዳ ሰው ይሄንን ሊፈጽም አይችልም። ይሄ ማለት ምን ማለት ነው? ይሄ ጥያቄ ዛሬ ላይ ቢመጣ ልጄን ውሰድና እረድ የሚል ማንም የለም ከኔ ጀምሮ። የሚቀረን ነገር አለ። ከእግዚአብሔር ጋር ያልፈጸምነው የሚቀረን ቃል ኪዳን አለ። ከእርሱ ጋር አልተጣበቅንም፣ ጠንቅቀን አላወቅነውም። እንኳን ልጆቻችንን ገንዘብ ለመስጠት ምን ያህል ችግር እንዳለብን እኛ እናውቃለን። እንኳን በስተርጅና የተገኘውን አንዱን ልጅ ቀርቶ ማለት ነው ልጅህን ሰዋልኝ ሲለው አብርሃም ስራው መታዘዝ ብቻ ነው። የአንድ ክርስቲያን ስራው መታዘዝ ብቻ ነው። የእግዚአብሔር ልጆች እንድንታዘዝ ልባችን ለእግዚአብሔር እንዲገዛ የእርሱ ቅዱስ ፈቃድ ይሆንልን። የአብርሃም ስራው ምን ነበረ? መታዘዝ። በመታዘዝ ምን ማግኘት? በረከት ማግኘት። በመታዘዝ ምን ማግኘት? ልጅ ማግኘት። በመታዘዝ ምን ማግኘት? ክብር ማግኘት፣ ጽድቅን ማግኘት፣ ቅድስናን ማግኘት፣ ንጽህናን ማግኘት ነበረ። የአብርሃም ስራው መታዘዝ። በመታዘዙ ውስጥ አብርሃም እያንዳንዷ እርምጃው በበረከት ስትሞላ ነው ያየነው። እያንዳንዷ እርምጃ ልጅህን ሰዋልኝ አለው። አብርሃም አላቅማማም። ይሄንንም የሰጠኝ እርሱ ነው፣ ነገም የሚሰጠኝ እርሱ ነው፣ እርሱ ያውቅልኛል። ያለኝን መውሰድ ሲፈልግ የሌለኝን ብዙ ነገር ሊሰጠኝ ነው አለ አብርሃም። እንደ አብርሃም እግዚአብሔርን እናውቀዋለን። የአብርሃምን ያህል ነፍሳችንን ሰጥተን በአንገታችን ስለት አድርገን ተወራርደን እናመልከዋለን። አስቡት፣ በስተመጨረሻ የተገኘ ልጅ አሳልፎ መስጠት ማለት ይሄ በአንገት ላይ ሰይፍ ማሳለፍ እንደማለት ነው። በሞት ዋጋ እንደመክፈል ማለት ነው። በሞት የእግዚአብሔር ልጆች አንድያ ልጁን ወደ ሞሪያም ተራራ ይዞት ወጣ ሊሰዋው። አብርሃም በየዋህነት በታዛዥነት በበጎነት በስተሽምግልና በስተርጅና ተራራውን ወጣ። ተራራውን ከወጣ በኋላ ግን አብርሃም ትእዛዝ እንደፈጸመ አወቀ። እግዚአብሔር በይስሐቅ ላይ እንደጨከነ እግዚአብሔርንም እንደመረጠ እግዚአብሔር አወቀ። መጨረሻ ላይ አብርሃም አለው ተወው፣ ዓለም በይስሐቅ ደም አይድንም። ዓለም የሚድነው በበጉ ደም ነው። ወደ ምስራቅ ተመልከት አለው። በምስራቅ በኩል በይስሐቅ ፈንታ የታሰረ ቀንዱ ያልከረከረ መልኩ ያልጠቆረ ለመስዋዕት የሚሆን መልካም በግ ታስሮ አገኘ። የእግዚአብሔር ልጆች ያ ንጹሕ በግ የድንግል ማርያም ልጅ ኢየሱስ ክርስቶስ ነው። ክብርና ምስጋና ለስሙ ይሁን። አብርሃም በዚህ በጎነቱ በዚህ ታዛዥነቱ የክርስቶስ አካል ተካፋይ ሆኖ ይኖራል። ሲተረክ ይኖራል። ሲሰበክ ይኖራል። ሌሎችም ለእግዚአብሔር የታዘዙ እንደነ አብርሃም፣ እነ ይስሐቅ፣ እነ ያዕቆብ፣ እነ ዮሴፍ፣ እነ ሙሴ ብዙ መጥቀስ ይቻላል። እሺ ብትሉ ብትታዘዙ የምድርን በረከት ትበላላችኋል። እነ ሙሴ ከሰማይ ነበር መና የሚያወርዱት፣ ከደረቅ አለት ስር ነበር ውሃ የሚያመነጩት። ይሄ ለእግዚአብሔር በመታዘዝ የሚመጣ ነው። የእግዚአብሔር ልጆች እምቢ ስንል ግን ምድር ታመጽብናለች። ውቅያኖሱ ያምጻል፣ ነፋሳቱ ያምጻሉ። መኖር አንችልም። ምድር ለኛ ምቾት አትሰጠንም። ከእግዚአብሔር አምልጦ እግዚአብሔርን ሸሽቶ ከእግዚአብሔር ተደብቆ በእግዚአብሔር ላይ አምጾ በምድር ላይ በሰላም መኖር አይቻልም። ለዚህ ነው ዛሬ የሰላም እንቅልፍ ያጣነው። ለዚህ ነው ሀገር የምትታመሰው። ለዚህ ነው ዓለም ቁም ስቅሏ የሚወጣው፣ በበሽታ ደዌ የተመታችው፣ በረሃብ የተመታችው፣ በጥል በጠብ በጭቅጭቅ የተመታችው። ለዚህ ነው እግዚአብሔር ከእንዲህ አይነት ሕይወት ይሰውረን፣ እንድንታዘዝ ነው። ባንታዘዝ ግን የደረሰብንን ነገር የሚደርስብንን ነገር ነግሮናል። ሌላው በዚህ በዘሌዋውያን ምዕራፍ 18 ቁጥር 30 ላይ እንዲህ ይላል፣ ትእዛዜን ጠብቁ፣ ከእናንተ በፊት በምድሪቱ የኖሩ ሰዎች ካደረጓቸው አጸያፊ ድርጊቶች አንዱንም አትፈጽሙ ይላል። ይህን የሚለው ማን ነው? እግዚአብሔር። ትእዛዜን ጠብቁ፣ ከእናንተ በፊት በምድሪቱ የኖሩ ሰዎች ካደረጓቸው አጸያፊ ነገሮች አንዱንም አትፈጽሙ ይላል። እነማን ናቸው ከእኛ በፊት በምድሪቱ ላይ ኖሮ አጸያፊ ነገር ሰርተው የጠፉት እነማን ናቸው? ሰዶማውያን። የጠፉት እነማን ናቸው? ሰብአ ትካት። እነማን ናቸው የጠፉት? እነ ናቡከደነጾር፣ እነ ፈርዖን። ሕጉን ባለማክበር ከእግዚአብሔር ፈቀቅ በማለት በእንቢተኝነት በመጓዝ ከእግዚአብሔር በረከት ሳይሆን ሞት ነው የገጠማቸው፣ ሰይፍ ነው የበላቸው። እግዚአብሔር ከእንዲህ አይነት ሕይወት ይሰውረን። አንዱንም ነገር አትፈጽሟል። አጸያፊ ነገር አለ። እንደ ግብረ ሰዶም አጸያፊ ነገር የለም። ግብረ ሰዶም ምድር የጠፋችበት ነው።
እሳተ ገሞራ የነደደበት ነው። ሰው የነደደበት እንደ ማገዶ እንደ ቅጠል የረገፈበት ነው። ዛሬ ላይ ዓለም ሽሩሩ የምትለው እያባበለችው እንደገና ያን በትውልዱ ላይ መጫን የምትፈልገው ይሄን አጸያፊ ነገር ነው። እግዚአብሔር ግን እንዲህ ነው የሚለው፣ ትእዛዜን ጠብቁ፣ ከእናንተ በፊት በምድሪቱ የኖሩ ሰዎች ካደረጓቸው አጸያፊ ድርጊቶች አንዱንም አትፈጽሙ ነው የሚለው። በሕይወት ለመኖር በሰላም ለመኖር እግዚአብሔርን መስማት ለእግዚአብሔር መታዘዝ ይሄንን ነገር ነው የሚያመጣልን። ስለዚህ እምቢ ብንል ብናምፅ ደግሞ የሚመጣብን ነገር የምንመክተው አይደለም። ከእግዚአብሔር የሚመጣው ዱላ የሰው ልጅ ሮጦ አያመልጥም፣ መክቶ ሸሽቶ አያመልጥም። ዕጣ ፈንታው ወይም እድሉ የመጣውን መቅሰፍት መቀበል መሞት ብቻ ነው። ሮጬ ላምልጥ፣ ተደብቄ ተሸሽጌ ላምልጥ የሚል ማንም የለም። አቅሙም ጉልበቱም የለንም። እኛን የሚደብቅ ጢሻም ጓዳ ጎድጓዳም ጨለማም የለም። ሁሉ ለእግዚአብሔር ታዛዦች ናቸው። እምቢተኛው የሰው ልጅ ነው እስከ ዛሬ የሚርመጠመጠው። ጠቢቡ ሰሎሞን በዚህ በመጽሐፈ ምሳሌ ምዕራፍ 29 ቁጥር 1 ላይ እንዲህ ይላል፣ ለብዙ ጊዜ ተዘልፎና ተመክሮ ያልተመለሰ ልቡንም ያደነደነ ድንገት ይሰበራል፣ ፈውስም የለውም ይላል። ፈውስ ከሌለው ስብራት እግዚአብሔር ይሰውራችሁ። ከእግዚአብሔር ጋር ተጣልቶ የተሰበረን የትኛው ወጌሻ ነው የሚጠግነው? እግዚአብሔር የሰበረውን እግዚአብሔር የጣለውን ማን ነው የሚያነሳው? እግዚአብሔር ያቆሰለውን ማን ነው የሚያክመው? ማንም። ስለዚህ ለብዙ ጊዜ ተመክሮ ተዘልፎ ይሄ የጠቢቡ ሰሎሞን ቃል በናቡከደነጾርና በፈርዖን ልክ የተሰፋ ትእዛዝ ነው። በተለይ ፈርዖን የግብፁ ንጉሥ ፈርዖን እስራኤልን ረግጦ ይገዛ የነበረው፣ በሰው ደም ጡብ ይሰራ የነበረው፣ ልበ ደንዳናው እግዚአብሔርን የማይሰማው ሕዝቤን ልቀቅ ሲለው እምቢ አለው። በቤቱ በቤተ መንግስቱ ብዙ ታምራትን ሲያሳየው ውሃውን ወደ ደም ሲቀይር እምቢ አለ። በጓጉንቸር ሀገሪቱን ሲመታት እምቢ አለ። የአይጥ መንጋ በሀገሩ ላይ ሲለቅበት ዝም ያለው ፈርዖን ለብዙ ጊዜ ተዘልፎና ተመክሮ ያልተመለሰ ልቡንም ያደነደነ ድንገት ይሰበራል፣ ፈውስም የለውም አለ። ፈውስ ከሌለው ስብራት እግዚአብሔር ይሰውራችሁ። ዛሬ የኛ ስብራት እንደዛ ነው የሚመስለው። ሁላችንም ያለነው እልህ ውስጥ ነው። ሁላችንም ያለነው ልባችንን አሳብጠነው ነው ያለነው። ለመንበርከክ ለመመለስ ዝግጁዎች አይደለንም። የምናየው ነገር ነገ በእኛ የሚደርስ አይመስለንም። በጠቡ ላይ ቤንዚን እየጨመርን እያርከፈከፍን ያለነው። በዚህ መሃል የኢየሩሳሌም ምሳሌ የሆነችው የሰማያዊቷ መኖሪያችን ምሳሌ የሆነችው ቤተ ክርስቲያን ዋጋ እየከፈለች ነው ያለችው። እንደ ችቦ እየነደደች ነው ያለችው። እየተቃጠለች ነው ያለችው። ዛሬ ልንመለስ ይገባል። ወደ እግዚአብሔር እጆቻችን ልንዘረጋ ይገባናል። ልባችንን ልናደነድን አይገባንም። ዛሬ ልባቸውን ያደነደኑ ልክ እንደ ፈርዖን ዋጋቸውን ያገኛሉ የእግዚአብሔር ልጆች። ምድር የምትታመሰው ልባቸው በደነደነ ሰዎች ነው። ምድር ጦር የምትመዘው ልባቸው በደነደነ ሰዎች ነው። ሰዎችን በባርነት የሚገዙ ልባቸው የደነደነ ሰዎች ናቸው። በጭካኔ የሚገድሉ ልባቸው የደነደነ እግዚአብሔርን የማያውቁ ናቸው። ቤተ እግዚአብሔር የሚያቃጥል እንዴት እግዚአብሔርን ያውቃል? ለገዳማት ክብር የሌለው እንዴት እግዚአብሔርን ያውቃል? በሥላሴ አርአያ የተፈጠረን ሰው እየገደለ እንዴት ክብር ያውቃል? ማንም ማንም። እግዚአብሔር ሲቀጣን እንዲህ ነው። እርስ በርስ ነው የሚቀጣ። እርስ በርስ ወንድሙን ከወንድሙ፣ እህቱን ከእህቱ፣ ባልን ከሚስት፣ ቤተሰብን ከቤተሰብ፣ አክስት አጎት፣ ሰላም ፍቅር እንዳይኖር ነው የሚያደርግ። ይሄ ሁሉ ያለመታዘዛችን የልባችን መደንደን ምልክት ነው። የደነደነው ልባችንን ያራራልን እግዚአብሔር። ፈርዖን ሕዝቤን ልቀቅ እምቢ አለ። መጨረሻ ላይ እገልሃለሁ ሲለው የበኩር ልጅ ሞት ሲያመጣበት ላለመሞት ፈርቶ ነው ሕዝቡን የለቀቀው።
ከለቀቀ በኋላ እንደገና ቆጭቶ ተከተላቸው። መልሶ በባርነት ሊገዛቸው ተከተላቸው። ይኸውላችሁ ከእግዚአብሔር ጋር ጦርነት ገጠመ። እምቢተኛ ሰው ጦርነቱ ከማን ጋር ነው? ከእግዚአብሔር ጋር ነው። ልቡ የደነደነ ሰው ትግሉ ከማን ጋር ነው? ከእግዚአብሔር ጋር ነው። እስራኤላውያንን ሳይሆን እያሳደደ ያለው እግዚአብሔርን ነው። እግዚአብሔር አሳቻ ቦታ ላይ ጠበቀው። እምቢ ብለን አንሰማም ብለን ስንከተል ምን ስንል ያሸነፍ ሲመስለን፣ ድል ያደረግን ሲመስለን፣ የከበርን ሲመስለን፣ የተከበርን ሲመስለን ሞታችን ላይ እንደርሳለን። እመኑ። ሰረገላውን ጭኖ ወታደሩን አስታጥቆ ተከተላቸው። እግዚአብሔር ባህር ኤርትራ ላይ ጠበቀው። ይጠብቀናል። እግዚአብሔር አንድ ቀን ይጠብቀናል። የት ቦታ እንደሚጠብቀን አናውቅም። የእግዚአብሔር ልጆች ሊታገለን ይጠብቀናል፣ ሊጥለን ይጠብቀናል። ስለዚህ ጠበቀው፣ ሕዝቡን አሻገረ። ይህ ክፉ ሰው ልበደንዳና ሰው እግዚአብሔርን የማይታዘዝ ሰው ሲመጣ ግን ባህር በሱ ላይ እንድታመጽ አደረጋት። እግዚአብሔር ከእንዲህ አይነት ሞት ይሰውራችሁ። ባህር በእርሱ ላይ እንድታመጽ አደረጋት። ፈርዖን ዋና ሳይችል ቀርቶ እኮ አይደለም የእግዚአብሔር ልጆች፣ ወታደሮቹ እኮ ጉልበት አንሷቸው አይደለም፣ ግን የገጠሙት ከእግዚአብሔር ጋር ስለሆነ ውሃውን አሳመጸበት። እግዚአብሔር ሲቀጣ እንዲህ ነው፣ አየሩን ያሳምጽብናል። ይኸው አሁን ሁላችን ታፍነን ነው ያለነው። ታፍነን በነፃነት የምንወስደውን ይህንን ንጹሕ አየር እንደ ልብ እንዳንስብ ተደርገናል። ይኸውላችሁ ነፋሳቱ ያምጻሉ። የሚያመጡት ነገር ለእኛ ተስማሚ አይደለም። እንመለስ ወደ እግዚአብሔር እንመለስ። ይህንን ማንም ሳይንቲስት አጣርቶ ወደ አፍንጫችን ሊያስገባ ወደ ሳምባችን እንዲገባ ማድረግ የሚቻለው የለም። ማን ብቻ ነው የሚችለው? ማን ብቻ ነው እሱ? እግዚአብሔር። ባህር ኤርትራ በፈርዖን ላይ አመጸበት፣ ሞተ። አሟሟቱ የከፋ ሆነ። ለብዙ ጊዜ ተመክሮና ተዘልፎ ያልተመለሰ ልቡንም ያደነደነ ድንገት ይሰበራል፣ ፈውስም የለውም። የእግዚአብሔርን ሕግ የማያከብሩ ትእዛዙን የማይጠብቁ ሁሉ እግዚአብሔር አሳቻ ቦታ ላይ ጠብቆ ዋጋ ይከፍላል። ስለዚህ ለእግዚአብሔር መታዘዝ መልካም ነው። እሺ ብትሉ ለእኔም ብትታዘዙ የምድርን በረከት ትበላላችሁ። እምቢ ብትሉ ብታምፁ ግን ሰይፍ ይበላችኋል እንደ ፈርዖን፣ ሰይፍ ይበላችኋል እንደ ናቡከደነጾር፣ ሰይፍ ይበላችኋል እንደ ሰባ ትካት፣ ሰይፍ ይበላችኋል እንደ ሰዶማውያን። የእሳት ራት ሆነን እንቀራለን። እግዚአብሔር ከእንዲህ አይነት ሕይወት ይሰውራል። ሀገራችንና ሕዝባችንን ሰላም ያደርግልን። በጆሮአችን የምንሰማውን በዓይናችን የምናየውን ጦርነትና የጦርነት ወሬ ሁሉ ያጥፋልን። ወደ እግዚአብሔር የምንመለስበት ልብ፣ ለእርሱ የምንበረከክበት ጉልበት ይስጠን። እግዚአብሔር ተናግሮ ሰምተን የማንተኛ፣ ሕጉንና ትእዛዙን ለነገ የማንል፣ ሳንውል ሳናድር ለእግዚአብሔር ተገዢዎች ሆነን እንድንገኝ እግዚአብሔር ይርዳን። ሁላችንንም ወደ ንስሐ ያምጣን። ያስተማረን የመከረን የገሰጸን አምላካችን እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። የእግዚአብሔር ልጆች ትምህርቴን ጨርሻለሁ። የሰማችሁትን ሁሉ በልቦናችሁ ያሳድርባችሁ። ሕጉን ትእዛዙን ፈጻሚዎች ሆነን እንድንገኝ አምላካችን እግዚአብሔር።